እቺ በምስሉ ላይ የምትመለከቷት ልጅ የፈጸመችው አሳፋሪ ድርጊት ፍርድ ቤት እንድትቀርብ አድርጓታል። ገና ወጣትና በዚያ ላይ ቆንጆ፣ ምን አሳስቷት ይሆን ይህን ድርጊት ልትፈጽም የቻለችው? በአዲስ አበባ ከተማ በምትኖርበት ቤት ውስጥ የፈጸመችው አሳፋሪ ድርጊት በሁሉም ቤት ሊፈጠር የሚችል ነውና ጥንቃቄ እንድታደርጉ ፖሊስ አሳስቧል። ለመሆኑ ልጅቷ ያደረገችው ነገር ምንድን ነው? ፍርድ ቤትስ ምን ወሰነባት? የሚሉ መረጃዎችን ከዘገባው ተከታተሉ።
ተከሳሽ ሀና ታምሩ ወንጀሉን የፈጸመችው በአራዳ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ጠጠር ህንፃ አፓርታማ ውስጥ ነው። በአራዳ ክፍለ ከተማ ፖሊስ መምሪያ የ4 ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ታከለ ግዛቸው እንደገለጹት፣ የግል ተበዳይ ወይዘሮ ኢየሩስ ስጦታው ለስራ በሄደችበት ሰዓት የተለያዩ አልባሳትና ጌጣጌጥ ስርቆት ፈጽማ እንደተሰወረችና የግል ተበዳይ እህት ስትመጣ ቤት ውስጥ ሰራተኛዋ አለመኖሯን አውቀው በጓደኛዋ አማካኝነት ጉለሌ ክፍለ ከተማ አግኝተዋት ከነ ኤግዚቢቱ ወደ ፖሊስ ማምጣታቸውን መርማሪው ያስረዳሉ።
የግል ተበዳይ ለስራ ቦታ በወጣችበት ሰዓት ላይ በእህቷ ስልክ ተደውሎላት የቤት ሰራተኛዋ ተከሳሽ ሀና ታምሩ ከቤት ወጣ ሄዳለች ስትላት፣ የግል ተበዳይም ወደ መኖሪያ ቦታ ስትሄድ ያስቀመጠችው የአንገት ወርቅ እንዲሁም የተለያዩ ልብሶችና artificial የአንገት ሐብሎች ተወስዶባት ስታረጋግጥ፣ የግል ተበዳይ ኢየሩስ ስጦታ የተባለችው ግለሰብም ለተከሳሽ ሀና ታምሩ ጓደኛ ታውቃት ስለነበር ደውላ ተከሳሽ ሀና ታምሩ የተባለችው ግለሰብ አስኮ ጉለሌ ክፍለ ከተማ አስኮ መናኸሪያ አካባቢ ካልጋ ቤት ውስጥ ተቀምጣ ስታገኛት፣ የግል ተበዳይም ተከሳሿንና ልብሱን የተያዘውን በዛን ሰዓት ላይ የተያዘውን ልብሶች ይዛ ወደ 4 ኪሎ ፖሊስ ጣቢያ ስትመጣ እኛም የምርመራ መዝገባችን ጀምረን አጠናቀን ለክፍሉ አቃቢ ሕግ ክስ አስመስርተናል።
ፖሊስ የሰውና የሰነድ ማስረጃዎችን በማደራጀት በአቃቢ ሕግ በኩል ክስ እንዲመሰረትባት አድርጎ ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሶስተኛ ወንጀል ችሎት ተከሳሽ ሀና ታምሩን በ4 ዓመት ከ2 ወር ጽኑ እስራት እንድትቀጣ ውሳኔ አስተላልፏል። ህብረተሰቡ ሰራተኛ ሲቀጥር ያለምንም ተያዥ መቅጠር እንደሌለበትና ወንጀሎች ሲፈጸሙም ከፖሊስ ጋር በትብብር መስራት እንደሚያስፈልግ ሳጅን ታከለ አሳስበዋል።
ለቤት ሰራተኛ ሲቀጥሩ በቂ ተያዥ ያላቸው ወይም በቤተሰብ መሆን አለበት።
ተመልካቾቻችን፣ እንግዲህ በየቀኑ አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ።